ይህን ቃል አንብቤ ከዛ በኋላ ምን አደርጋለሁ መሰላችሁ? ወደ ዋናው መልእክት እገባለሁ። ተከታተሉ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። ቁጥር 3 ላይ እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው አሉት። ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብም፣ ቸነፈር፣ የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚህ ጊዜ ለመከራ አሳልፈው ይሰጧቸዋል፣ ይገድሉማቸዋል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በራሳቸውም አሳልፈው ይሰጣሉ፣ እርስ በራሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። የዛን ጊዜ መጨረሻ ይመጣል። የመጀመሪያውና የመጨረሻው ምልክት ቁጭ አደረገ ኢየሱስ። የመጀመሪያው ምልክት ምንድነው? የመሬት የአርባ ምንጭ አካባቢ የሆነው የምድር መናወጥ። ይሄ ዓለም አቀፋዊ ምንድነው የሆነው? Hello፣ የዓለም አቀፋዊ ምንድነው? ዓለም አቀፋዊ ምንድነው? ይሄ የምድሪቷ የምድር መናወጥ ነው የሆነው። በዓለም ላይ ያሉ በአርባ ምንጭ አካባቢ የተከሰተ፣ በኮንሶ ላይ የተደረገ፣ ኮንሶ ላይ ማነው ጎፋ ላይ የተደረገው ነገር በሙሉ ስትመለከቱ የመሬት መናወጥ፣ መሬት ይንሸራተታል፣ ድንጋይ በድንጋይ ላይ አይቀርም። መንግስት በመንግስት ላይ፣ ጦርነት በጦርነት ላይ፣ መንግስት በመንግስት ይነሳል፣ አባት በልጅ ላይ፣ እነዚህ ሁሉ ምን ይሆናል? ይነሳል። ይሄን የምኑ መጨረሻ ነው የምለው? የምልክቱ መጀመሪያ ነው፣ መጨረሻ ይሄ አይደለም። የጣሩ ወይም ደግሞ የክርስቶስ ዳግም ምጽአቱ ምንድነው? የመጀመሪያው ነው። ይሄ አሁን በምድራችን ላይ የሆነ ያለው በሙሉ ተመልከቱ። ከኔ ጋር ናችሁ? መጀመሪያ ነው ይሄ። የመጡ መጀመሪያ ማለት የክርስቶስ ዳግም ምጽአት የትኛው በምድራችን ላይ እየሆነ ያለው ጦርነት፣ በምድራችን ላይ በኢትዮጵያ ምድር ላይ እየሆነ ያለው፣ በእስራኤል ሀገር እየሆነ ያለው፣ በዓለም ላይ በዩክሬን እየሆነ፣ በራሽያ እየሆነ ያለው፣ በተለያየ ዓለም ላይ እየሆነ ያለው ጦርነትን ተመልከቱ። ይሄ ምንድን ነው? ለአካባቢ የአካባቢ ጦርነት ይሄ መጽሐፍ ቅዱሳዊ ነው። ምክንያቱም የክርስቶስ ዳግም ምጽአቱ የመጀመሪያው ምጥ ነው። ተጠንቀቁ። ሐሰተኛ ነቢያቶች ይነሳሉ፣ ሐሰተኛ አስተማሪዎች ይነሳሉ፣ ከነሱ ተጠበቁ። ሐሰተኛ ክርስቶሶች ይነሳሉ፣ ከነሱ ተጠበቁ። እኔ ክርስቶስ ነኝ የሚሉ ይነሳሉ፣ ከነሱ ተጠበቁ። ከቃሉ ውጪ የሆኑ ነው። ይሄ የመጀመሪያው ምጡ ነው አለ። የምልክት the sign of ይሄ የመጀመሪያው step 1 ወይም ደግሞ የመጀመሪያው የምጡ ምንድነው? የኢየሱስ ክርስቶስ ዳግም ምጽአቱ የመጀመሪያ ነው። የዛን ጊዜ ግን alarm ን the sign of what ይሄ ምን ማለት ነው? Alarm የሚያደርግ ሰዓት ሞልታችሁ አሁን ስተኙ alarm የሚያደርግ ማለት ነው። እና በዛን ሰዓት የምጡ መጀመሪያ እንደሆነ ተጠንቀቁ ነው። 300 ምናምን ሰው ነው አይደል? 300 ይጠጋል ተብሎ ነው እንግዲህ አይደል? 270 300 ደርሷል እያሉ አሁን የኢትዮጵያ ምድር ላይ እየሆነ ያለው ተመልከቱ። ጦርነቱ በሰሜን በኦሮሚያ በተለያየ angle ላይ ያለው ጦርነት ተመልከቱ። ከተለያየ እንደገና ደግሞ የመሬቱ መንሸራተቱን ተመልከቱ። እንደገና በእስራኤል ምድር ላይ እንግዲህ የጋዛን ጉዳይ የጋዛው ስርጡ ምናምኑ በፍልስጤምና በእስራኤል መካከል ያለው የማን ወንዝ ነው የደረቀው? ምን ወንዝ? ኤፍራጥስ ወንዝ የደረቀው። እነዚህ ሁሉ የምን ምልክቶች ናቸው? የክርስቶስን ዳግም ምጽአቱ ምንድነው ምልክቶች ናቸው። የመጀመሪያው ምጥ። ሁለተኛው ምጥ ምንድነው? የመጨረሻው ግን ምንድነው አለ? ወንጌል። ይህ ወንጌል እስከ ዓለም ዳርቻ ምን ይሆናል? ይሰበካል። የዛን ጊዜ Jesus is already on the way፣ በደጅ ነው። He is already on the what? At the gate፣ በመግቢያው ወይም ደግሞ በደጅ የምንለው ነገር ደጅ ላይ ደርሷል ማለት ነው። በቃ መጥቷል። ከፍቶ ምን ማድረግ ነው? መግባት ነው። በቃ already ይሄ ነው። ስለዚህ አሁን የመጀመሪያ የምጡ ምልክት ላይ ስለሆነ ምን ነው ጥንቃቄ ያስፈልጋል። ወዴት? ወደ ክርስቶስ መቅረብ።
መንገዳችን መሰለል ወደ ክርስቶስን ከክርስቶስ ጋር መጣበቅ። እንግዲህ የዓለም መጨረሻውን እንግዲህ የመጨረሻው sign ምልክቱስ ምንድነው? እስራኤላውያኖች ናቸው። 144,000 ናቸው። ምን ወንጌልን ለዓለም ሁሉ ምን የሚያደርሱት የሚሰብኩት የሚያደርሱት እነሱ ናቸው። ወንጌል ምን የሚያደርጉ ለዓለም ሁሉ እንግዲህ አሁን ኢየሱስን አልተቀበሉትም። ገና የመጽሐፍ ኢየሱስ ክርስቶስ አልመጣም አልተወለደም እያሉ ነው እስራኤላውያን። ግን አሁን የዛን ጊዜ ተቀብሎ የዓለም ሚሽነሪ ሆኖ 144,000፣ 144 ከ12ቱ ነገድ ከ12 እስራኤል ነገድ ውስጥ ምንድነው ከአንዱ ነገድ ከይሁዳ ነገድ 12,000 ሚሽነሪዎች ወንጌላውያን ከይሁዳ ከዳን ከነገድ ከዮሴፍ እና ከነንፍታሌም እነዚህ ከ12ቱ የእስራኤል ዘሮች ከያዕቆብ ዘሮች ምንድን ናቸው? ምን የሚያደርጉ ወንጌልን ለዓለም ሁሉ ኢየሱስ መጥቷልና ወደ ኢየሱስ ክርስቶስ ምኑ ኑ ብሎ ምን የሚያደርጉ ናቸው? የሚሰብኩ ናቸው። ስለዚህ ወገኖች ቶሎ ቶሎ ወደ ክርስቶስ መምጣት ነው። የዓለም መጨረሻው ደርሷል። አሁን የሚያዋጣው ማን ነው? ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀብሎ የዓለም መድኃኒት የሆነው ራሱን እየሰዋ በቀራንዮ መስቀል ላይ ራሱን የሰቀለ እንደገና ለሰው ልጆች ሁሉ የሞተ ሞት ሶስተኛው ቀን ሞት ሞቶ ተቀብሮ በሶስተኛው ቀን ከሞት የተነሳውን ኢየሱስ ክርስቶስን የግል አዳኝ አድርጎ ምን ማድረግ መቀበል። የተቀበልን ደግሞ ከዛ በኋላ ሰለሜ ሰለሜ ምንድነው? ሰለሜ ሰለሜ ወይ ሰለሜ ምናምን የሚሉት ነገር እንደዛ አይል ከዛ ቀጥ ብሎ ኢየሱስን ምን ማድረግ ነው? መከተል ነው።
አሜን።
ገብርኤልን አይደለም የምትከተለው። ገብርኤል ሳይሆን ሚካኤል ሳይሆን ጴጥሮስን ሳይሆን ያዕቆብን ሳይሆን ማንን መከተል? የናዝሬቱ ኢየሱስ የተሰቀለልንን ኢየሱስን እውነተኛው የሆነ አማላጅ የሆነው ኢየሱስ ክርስቶስ አዳኝ የሆነው ኢየሱስን ምን ማድረግ ነው? መከተል። አሜን አሜን።
አሜን።
እስቲ አሜን በሉ።
አሜን።
እስቲ አሜን በሉ። እስቲ አሜን በሉ። ስለዚህ ምን ማድረግ ነው? የዓለም ምጽአት መጥቷል። የዓለም ምጽአት መጥቷል። ስለዚህ ምን ማድረግ ነው? ከነዚህ ምን ማድረግ ነው? ከዚህ ራስን የማዳን ነው። 25 እስከ 26 ያለው ሁለተኛ ዜና ምንድን ነው ያልኳችሁ? ሁለተኛ ዜና ምዕራፍ 20፣ ምዕራፍ 20፣ ሁለተኛ ዜና ምዕራፍ 20፣ ምዕራፍ 20 ቁጥር 25 እስከ 26። አሜን አሜን። ኧረ አሜን።
አሜን።
ያገኘ ሰው ያገኘ ሰው እግዚአብሔር በዚያ አለ። እና ሕዝቡ ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃ፣ ልብስ፣ እጅግም ያማረ ዕቃ አገኙ። በዘበዙትም፣ ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮ ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛው ቀን በበረከት ሸለቆ ውስጥ ተሰበሰቡ። በዚያም እግዚአብሔርን ባረኩ። ስለዚህም ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። ኢዮሳፍጥና ሕዝቡ ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃ፣ ልብስም እጅግም ያማረ ዕቃ አገኙ። በዘበዙትም፣ ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮም ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበረ። በአራተኛ ቀን በበረከቱ ሸለቆ ውስጥ ተሰበሰቡ። በዛ እግዚአብሔርን ባረኩ። ስለዚህ ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። የይሁዳና የኢየሩሳሌም ሰዎች በፊታቸው ኢዮሳፍጥ እግዚአብሔር በጠላቶቻቸው ላይ ደስ አሰኝቷቸዋልና በደስታ ወደ ኢየሩሳሌም ይሄዱ ዘንድ ተመለሰ ይላል። በበገና በመሰንቆ በመለከት ወደ ኢየሩሳሌም ወደ እግዚአብሔር ቤት ገቡ። እግዚአብሔር የእስራኤልን ጠላቶች እንደ ወጋ በሰሙ ጊዜ በምድር መንግስታት ሁሉ ላይ እግዚአብሔር ፍርሃት ሆነ ይላል። የኢዮሳፍጥ መንግስት ጸጥ አለች፣ አምላኩን በዙሪያ ካሉ አሳረፈው ይላል። አሜን አሜን።
አሜን። አሜን።
ዛሬ የምናየው በጣም ተከታተሉ። አገኘሽ ናርዶስ መጽሐፍ ቅዱስ አለሽ? ምን ይላል እዚህ ቦታ ላይ? ወደ በረከት ሸለቆ እንትን page ላይ ያየ ሰው አለ? ምን ይላል? ወደ በረከት ሸለቆ ምን ማድረግ መግባት።
መግባት።
ይላል። እንትን አድርጌያለሁ። ቴሌግራም ላይም social media ም ላይ page ላይም already ይሄ ርዕስ ተለቋል። የሚዲያ የዩቲዩብ እንትናችንም ላይ ተለቋል እና ይሄ የዛሬ ስብከት ልክ ነው። ምን ማለት ነው? እዚህ ጋር ዩቱብ በጣም ታሪኩ ሰፊ ነው። እኔ ብዙ ጊዜ ስለሌለኝ እንትን አይደለም። ከ20 ምዕራፍ 20ውን በሙሉ ብታነቡ የሚገርም የሚያስገርም ነገር ነው። የሞዓብና በሴይር ተራራ አካባቢ አሞናችንና ሞዓባኖች ምን አድርጎታልና ኢዮሳፍጥን የይሁዳ ንጉስ ምን አድርጎታልና ከቦት በጣም በኃይለኛ ችግር ውስጥ ገብቶ በነበሩ ጊዜ ምን ነበረ? ከባድ ፍርሃት ነበረባቸውና እግዚአብሔር የእነዚህን ሰዎች ምን አደረገ? ጦርነትን ተዋጋላቸው። እግዚአብሔር ተዋግቶላቸው ከዛ እግዚአብሔር ከውጊያው በኋላ ምን የሆነ ነው? ስለ the final point ኡን ብቻ ነው የፈለግኩት። ወደ በረከት ሸለቆ መግባት ማለት እግዚአብሔር ከተዋጋላችሁ ስለ እናንተ በረከት እግዚአብሔር ይዋጋል። ስለ እናንተ ሰላም እግዚአብሔር ይዋጋል። ስለ እናንተ ጤንነት እግዚአብሔር ይዋጋል። ስለ እናንተ ጽንስ ልጅ ምንድነው? በረከት ነው። ስለ እናንተ ልጆች እግዚአብሔር ይዋጋል። ስለ እናንተ ጽንስ እግዚአብሔር ይዋጋል። አያችሁ፣ ማህፀን ምንድነው? የልጆች ምንድነው? የማህፀን ፍሬና ከወገብ የሚወጣው ምን አደርጋለሁ አለ እግዚአብሔር። ምን አለ? እባርካለሁ ነው ያለ አይደል? አብርሃምን ስባርክ፣ ይስሐቅም ስባርክ፣ ያዕቆብንም ስባርክ። አያችሁ፣ ጠላት ብዙውን ጊዜ የሚሰራው፣ ሰይጣን የሚሰራው፣ ሟርተኞች፣ ደጋሚዎች፣ አጋንንታዊ ጉልበቶች ብዙውን ጊዜ የሚሰሩት አንደኛው የሰው mind መያዝ ነው። ሁለተኛ ከወገብ የሚወጣው ትውልድ መያዝ ነው። ከማህፀን የሚወጣው የማህፀን ፍሬዎችን መያዝ ነው። የሰዎችን ስኬት መያዝ ነው። የሰዎችን ጤንነት መያዝ ነው። የሰዎችን እድገት መያዝ ነው። የአጋንንት ዋናው ተልእኮ ከእግዚአብሔር መንግስት መለየት ነው። ሰውን እያጨናበረ የውሸትን ትምህርት የውሸትን አምልኮ እያሳየ የተለያየ አንድ አምላክ ስንት ነው? አንድ ነው። አይደለም እንዴ? አምላክ አንድ ነው። 10 አምላክ የለም፣ 3 አምላክ የለም፣ 4 አምላክ የለም። አምላክ አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ከዚህ ውጪ ሌላ አምላክ የለም። ሌላ አማልክት እያሳየ የጥንቆላን ኃይል እንደ ቃልቻን የተለያየ ደብተራ የተለያየ እንዲያደርግልሃለሁ እንዲያሆናለሁ እያለ ምን ያደረጋል? የሰውን አእምሮና ስኬትንና በረከትን በመያዝ ምን ማድረግ ነው? ሰውን ወደ ሲኦል መላክ፣ ሰውን መከራ ውስጥ መክተት ነው፣ ማሰቃየት ነው የሰይጣን ስራው ዋናው ተልእኮ። የእግዚአብሔር ልጅ እንግዲህ እግዚአብሔር አብርሃምንም ሲጠራ እንግዲህ ለበረከት ነው። ያዕቆብንም ሲጠራ ለበረከት ነው። ማነው? ይስሐቅንም ለበረከት ነው። ያዕቆብን ለበረከት ነው። እስራኤልን ለበረከት። እንደገና ከይሁዳ ነገድ የወጣው ደግሞ ማን ነው? ማን ነው? ከይሁዳ ነገድ የወጣው ማን ነው? ዮሳፍጥም ንጉስ ነው። ከይሁዳ ነገድ የወጣው ደግሞ እኛንና እኔና እናንተን ያዳነ ማን ነው? ከይሁዳ ነገድ የተወለደው ማን ነው? ኢየሱስ ክርስቶስ። ከዳዊት ዘር ከይሁዳ ነገድ ከዳዊት ዘር የተወለደው የናዝሬቱ ኢየሱስ ነው። እሱ በቀራንዮ መስቀል ስለኔና ስለእናንተ የሞትልን፣ እሱም በማመን የዘላለም ሕይወት፣ እሱም በማዳን ማነው? እሱም በማመን ስኬት፣ እሱም በማዳን ሰላም፣ እሱም በማዳን ገንዘብ in million in billion ምን አይገኝም? ሰላም አይገኝም። በክርስቶስ በማመን ግን ሰላም፣ በክርስቶስ በማመን ግን ጤና፣ በክርስቶስ በማመን ስኬት፣ በክርስቶስ በማመን ግን እንዲህ ያለ ጌታ ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ በስሜ ቢሰበሰባችሁ ምን ይሆናል? እኔ በመካከላችሁ እገኛለሁ። አሁን እኛ ስንት ነን? ስንትና ስንት ነን? ከዛ በላይ ሁለትም ሶስትም ሆናችሁ በስሜ ቢሰበሰባችሁ እኔ በመካከላችሁ እገኛለሁ አለ ጌታ። ከአንቺ ጋር አለ። ካመንሹ ከአንቺ ጋር አለ። ካመንኮ ከአንተ ጋር አለ። ከኛ ጋር አለ የናዝሬቱ ኢየሱስ የዘላለም አምላክ የሆነው። አሜን አሜን። ኢዮሳፍጥ ይሄንን ነው። ኢዮሳፍጥ የይሁዳ ንጉስ ነው። ከዛ ምንድን ነው? አምላኩን ያውቃል። በነቢያቶች ያምናል። በእግዚአብሔር ቃል ያምናል። እግዚአብሔር ቃል ያለበት ነቢይ የለም ወይ ብሎ በጣም በሚታወቅ ነው ይሄ ንጉስ። አሜን አሜን። በእግዚአብሔር ቃል በቃሉ የሚያምን በእግዚአብሔር ቃል የሚያምን ንጉስ ነው ይሄ ንጉስ። ከዛ ምን አለ ኢዮሳፍጥ? ምን አደረገ? በዝማሬ ያምናል፣ በአምልኮ ያምናል። ከዛ እንዲህ ነው የተባለው። አሜን። የይሁዳና የኢየሩሳሌም ሰዎች በፊታቸው ኢዮሳፍጥ እግዚአብሔር በጠላቶቻቸው ላይ ደስ አሰኝቷቸውና በደስታ ወደ ኢየሩሳሌም ይሄዱ ዘንድ ተመለሱ ይላል። ይሄ ጦርነት በነበሩ ነው ከተመለሱ። ነገር ግን ምን አደረገው ነው ብለው የይሁዳ ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ። እነሆ በምድሩ ሁሉ ላይ ሬሳ ሞልቶ ነበረ፣ ያመለጠ ሰውም አልነበረ። የሞዓብና የሞዓባን ቁጥር 24 ላይ ሄዳችሁ ስትመለከቱ፣ ስለዚህ እስራኤልን ልዋጋ ማነው የይሁዳን ኢዮሳፍጥን ማለት የይሁዳን ንጉስ ኢዮሳፍጥን ሊዋጋ የወጣ ምን ነው? ምን እግዚአብሔር ምን አደረጋቸው? ተዋጋቸው። እርስ በራሳቸው እንዴት ነው የተዋጉ መሰለህ? እርስ በራሳቸው ጓደኛው ጓደኛውን ተራረደ ይላል። ጓደኛው ምን አደረገ? የማን የኢዮሳፍጥ የእስራኤል ጠላት የሆነው ሊዋጋ የመጣ ወገኑ ለወገኑ እርስ በራሳቸው ተራረዱ ይላል። እስራኤል እዚህ ቁጭ ብሎ ነው፣ ቁጭ ብሎ ይዘምራል፣ አምላኩን ነው የሚያመልከው እስራኤል ሰራዊት። ከዛ የኢዮሳፍጥ ማለት ነው። የሞዓባንና አሞኖች ምን ያደርጋሉ? ጠላቶቻቸው እዛ ጋር እርስ በራሳቸው ምን አደረገ? አንዱ ወዳጅ ሆኖ ሊዋጋ የመጣው ጠላቱ ጓደኛው አጠገቡ ያለው ለካ ጠላት አስመሰለው እግዚአብሔር እዛ ጋር እርስ በራሳቸው ይሄ ጠላት ነው ምታው፣ እረዳው፣ ይሄንን ጠላት ነው እረዳው። እግዚአብሔር እዛ ጋር ምን አደረገ? ኮምፓሱን አዞረ። ጠላት እርስ በራሳቸው ጠላት ካንቺ ጋር ያለው እግዚአብሔር ስላንቺ ይዋጋል።
አሜን።
ካንተ ጋር ያለው እግዚአብሔር ስላንተ ይዋጋል።
አሜን።
ጠላት ሊዋጉ ተባብሮ የሚመጡ ጠላቶቻቸው እግዚአብሔር እርስ በራሳቸው እነሱን ጠላት ጠላት ያደርጋቸዋል። አሜን አሜን።
አሜን።
አምነ ብቻ ከወጣ በአንተ ላይ የሚነሳው፣ በአንቺ ላይ የሚነሳው የትኛውም አጋንንታዊ ጉልበት፣ የትኛውም አጋንንታዊ ሐሳብ የሚነሳ በሟርተኞች የእናንተ ስኬት አይቶ በእናንተ ላይ የተነሳ የሚገርም ነው። ስለ እናንተ ላይ በእናንተ ላይ የሚነሳ፣ በእናንተ ህይወት ላይ የሚነሳ፣ በእናንተ ስኬት ላይ የሚነሳ፣ በእናንተ ትዳር ላይ የሚነሳ፣ በእናንተ በረከት ላይ የሚነሳ የቀና የትኛው አጋንንታዊ ጉልበትና ሐሳብ እግዚአብሔር ስለ እናንተ ይዋጋል።
አሜን።
በጠላቶቻችሁ ላይ እግዚአብሔር ምን አድርጓል? እጁን ዘርግቷል። እነሱ የሰበሰቡትን ታዳ wow አሜን በሉ።
አሜን።
እነሱ የሰበሰቡት ይዞ እኮ ነው የመጡት። በሰፈራቸው ላይ ሰብስቧል። ሀብት ህንፃ ገንብቷል። መኪና አላቸው፣ ምን አላቸው። በዛን ዘመን እንደዚሁ ዘመን ልበል እርስ በራሳቸው ካለቁ በኋላ ምን ሆነ? የእስራኤል ሕዝብ wow እንዲህ ነው ያልኩት። እንደው በ step ነው ያስቀመጡት። በረከትህን ወይም በረከትሽን ለመሰብሰብ ምን ያስፈልጋል? ዙር ዙር ያስፈልጋል። አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር። First step፣ second step፣ third step። እግዚአብሔር እንደዚህ ያደረገ ቀን ሰጣቸው። የምን የመጀመሪያው ቀን ይሄዱና ከማን ከሞዓብና ከአሞን ሰፈር ምን በረከትን ይሰበስባሉ። እነሱ ሬሳ ላይ እየተራመዱ እስራኤሎች እኮ የጠላቶቻቸው ሬሳ ላይ ያሉ እነሱ የጣሉትን እንደሚገርም ነገር ዋናው እንቁ እንቁ የሆኑትን ወርቅ ወርቅ እንቁ እንቁ የሆኑትን እየሰበሰቡ የመጀመሪያው ዙር ሄዱና ይዞ ይመጣሉ። ተሸክሞ ይመጡ። የት? ወደ ሰፈራቸው ወደ እስራኤል ምድር ላይ ያስገቡ። First step ነው ይሄ። የሚገርም አላል። አሁን ሁለተኛው እንደገና አቤት አለ ሄዱ። በሁለተኛ ቀን ላይ በሁለተኛ ቀንም እንደገና በሁለተኛው ዙርም ሄዱ። ሁለተኛ ዙር በሁለተኛ ቀን ሄዱ። አሁንም ሰበሰቡና መጡ። ከዛ እስራኤል ምድር ላይ ያረፉ። የሚገርም ነገር ያ ብሔራዊ እኮ ምርኮ ነው። ይሄ ብሔራዊ ውርስ እኮ ነው። ብሔራዊ ምን ማለት ነው? ይሄ በረከትን የመሰብሰብ ነው። ከዛ በሁለተኛ ቀን አሁንም ሂዱ የሚል ነበር። አሁንም ሂዱ አለ እግዚአብሔር። ሶስተኛው ቀን መጡና ሶስተኛ ዙር አሜን ሳይሰሩ ከጠላቶቻቸው እግዚአብሔር በጠላቶቻቸው ጉልበት ተጠቅሞ አሰርቶ በረከትን አፍርቶ 20 ዓመት 30 ዓመት ያከበቱትን የነ አዋንና የሞዓብን ሕዝብ ከዛ በኋላ ከነሱ ሰበሰበና ከዛ በኋላ ምን አደረገ? ሶስተኛው ቀን አመጡና ቤት አሁንም ወደ ምድራቸው ላይ አስገቡ። አሁን ደከማችሁ ይመስለኛል። ይሄ ምን ይመስለኛል? የመጀመሪያው ዙር የ20 ዓመት ቀለብ ይመስለኛል። የሁለተኛው ቀንም የ20 ዓመት አንድ ላይ ሲደመር ስንት ሆናል? 40 ዓመት። የሶስተኛው እንደገና ስንት ዓመት? 20 ዓመት፣ 60። ለጦርነት የቆመው ወጣት እንደው ብቻ ስንት ይሆናል? 20 ዕድሜ ቢሆን የዕድሜ ልኩን ስንት ቀን ሰብስበው ቤት ቁጭ ያደረገ በ3 ቀን ውስጥ።
አሜን። አሜን።
ይኸውላችሁ ጠላቶቻችሁ የሰበሰበውን ዘመናት ቆጥሮ የሰበሰበውን እናንተ በ3 ቀን እናንተ እግዚአብሔር በ3 ቀን ማለት እግዚአብሔር በአንዲት ጀንበር፣ እግዚአብሔር በአንዲት ጊዜ፣ እግዚአብሔር በጥቂት ጊዜ ውስጥ ከጠላቶቻችሁ እጅ ሰብስቦ በእጃችሁ ያስገባል።
አሜን።
ጠላቶቻችሁ ምን ማለት ነው? ጠላት እንዳትባረኩ፣ እናንተ እንዳትባረኩ፣ እንዳትሰሩ፣ እንዳታገኙ፣ ትዳር እንዳትይዙ። አንዳንዶቹ እድሜ እኮ ትዳር እንዳልይዝ እድሜ ሄዷል፣ እንደዚህ ሆኛለሁ፣ ልጄ እንደዚህ አልወለድኩም፣ አንድ በቃ ብዙ ነገር በሟርተኞች፣ በደጋሚዎች፣ እርስ በራሳቸው በመመቃቀል ብዙ ነገሮች ሀብቶቻቸው መባበላሸት፣ ግማሹ በምን በስርቆት በማይሆን በምናምን ሰብስቦ ሀብት ምን ያደረጉ ከዛ እነሱ ምን ይሆናሉ? ሌላ የእግዚአብሔር ሰዎች እና ቅዱሳንና እውነተኛ ሰዎች ሀብት እንዳያገኙ ያደረጉትና እነሱ በዚህ ምድር ሌሎቹ የሚኖሩ መስሏቸው የቅዱሳንን ሀብት ቅዱሳን ሲባል የእውነተኛ ሰዎችን በረከት አሁን ዛሬ በዓለም ላይ አንድ ሰው ስራ ተመርቆ ስራ ለመያዝ ስንት ነው? ስንት ከፍሎ ነው የሚገባው? ዛሬ የሚታወቅ corruption፣ ጉቦ ምናምን። አይ እግዚአብሔር ምንድን ነው ይሄንን ሁሉ ሌላው የሰበሰበውን ያካበተውን እግዚአብሔር በእውነተኛ ልጆቹ እንደ ይሁዳ በእግዚአብሔር ታምኖ በሚሰማሩ፣ እንደ ይሁዳ በእግዚአብሔር ታምኖ የሚሰማራ ንጉስ፣ እንደ ይሁዳ እግዚአብሔርን ታምኖ የሚኖር ትውልድ፣ ወጣት ወንድ፣ ወጣት ሴት፣ አባቶች፣ እናቶች፣ ትውልዶች እግዚአብሔር ምርኳቸውን ይሰበስብላቸዋል።
አሜን።
እኔ በጣም የሚገርም ነገር የኢዮሳፍጥ በጣም ከባድ ሰው ነው። ኢዮሳፍጥ እንደውም ሁለተኛ ዜና ላይ ምን ሁለተኛ ነገሥት ምዕራፍ 3 ላይ ሄዳችሁ በዚህ ሸለቆ ላይ ምን አለ? የእግዚአብሔር ቃል ማን ነው ያለበት ነብይ የለም ወይ? አለ ኤልሳ የሚባል ሰው አክዓብ ጋር እኮ ነው። እና እንደዚህ ስለዚህ ግን መልካም ነገር እሱ አይናገርም እንጂ እሱ ጋር ነው፣ እሱ ጋር ውሰዱ። እግዚአብሔር ሐሳብ ያለበት እግዚአብሔር ቃል ያለበት እዛ ነው። ነብይ ያለው እግዚአብሔር ማለት እግዚአብሔር ቃል እውነተኛ እግዚአብሔር ቃልን የሚሰብክ እዛ ነው። እውነተኛ ቃል የሚሰብክ እዛች ቤተክርስቲያን ነው። እውነተኛ ቃል የሚሰብክ እዛ ሰው ጋር ነው። እውነተኛ ቃል ያለበት ካቶሊክ አይደለም፣ ኦርቶዶክስ አይደለም፣ ፕሮቴስታንት አይደለም፣ ምን አይደለም። የእግዚአብሔር ቃል የሚሰብክ እውነተኛ ሰዎች የቃሉን ክርስቶስን በትክክል ያወቀ ሰው ነው። አሜን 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 አሜን። የእምነት ጉዳይ አይደለም የሚያድን የክርስቶስ ጉዳይ ነው። ማለት የሃይማኖት ተቋም የእምነት ተቋሞችን በማውራት አይደለም፣ የሚያድን የክርስቶስ ኢየሱስን በማመን ነው። አዳኝነቱን በማወቅ ነው። አዳኝነቱን በማወቅ ነው። አዳኝነቱን፣ ታዳጊነቱን፣ የዘላለም ሕይወት መሆኑን ማወቅ ነው። አማላጅነቱን ማወቅ ነው።
አሜን።
ጠበቃነቱን ማወቅ ነው። የሞተልህ አባት የለም፣ የሞተልሽ አባት የለም፣ የሞተልሽ ማንም የሚሞት የለም። የሞተልህ ደሙን ያፈሰሰው ክርስቶስ ኢየሱስ። ስለዚህ ኢዮሳፍጥ ይህንን ያውቃል። በብሉይ ኪዳን ላይ እግዚአብሔርን የሚያውቅ ሰው እዛ ምን አደረገ? የእስራኤል ሕዝብ በቃ ወደ አምላኩ የሚያቀርብ ንጉስ ነው ህዝቡን። Wow አሜን በሉ። ወደ አምላክ የሚያቀርብ፣ ወደ እግዚአብሔር የሚያቀርብ ንጉስ ነው ይሄ ንጉስ። ህዝቡን ወደ እግዚአብሔር የሚያቀርብ፣ ህዝቡን ወደ ተስፋው ወደ ራሱ ሳይሆን እኔ አለው አይልም እሱ። እኔ ንጉስ ነኝ አለው፣ ጀግና ነኝ፣ ጦርነት አለ፣ የጦርነት ብዛት አለ፣ መሳሪያ አለኝ፣ ሚሳኤል አለኝ፣ እንዲህ አለኝ የሚል ትምክህት የለም ሰውዬው። በጣም የሚገርም ነው ሰውዬው። ከነገስታት ጋር ሶስቱ ነገስታቶች ተባብሮ አንዱን ንጉስ የይሁዳን ንጉስ ለማውጋት የኢየሩሳሌም ንጉስ ለማውጋት በመጣ ጊዜ ተባብረኝ ብሎ በጠራ ጊዜ ሰውየው ትምክህቱ ማን ነው? አምላኩ ነው። አምላኩ ማን ነው? እንግዲህ እመጣለሁ እኔ አምላክ የእግዚአብሔር ቃል ያለበት ይህንን የምንሄድበት 7 ቀን ተዋግተናል፣ አንድ ሳምንት ተዋግተናል። ነገር ግን መፍትሄ የለም። ከብቶቻችን፣ ሰራዊቶቻችንን፣ ሰረገሎቻችንም እየተጎዱ ነው። ውጊያው አለ፣ ራብ አለ፣ ጥም አለ። ይሄን መፍትሄ የሚነግረን አምላክ ብቻ ነው። ይሄንን መፍትሄ የሚያሳየን አቅጣጫ የሚያሳየን ማን ነው? አምላክ ነው። የእግዚአብሔር ቃል ያለበት ሰው የለም ወይ ብሎ የይሁዳ ንጉስ ማን ኢዮሳፍጥ ሁለተኛ ነገሥት ምዕራፍ 3 ላይ ሄዶ ይሄንን wow አለ። ኤልሳ ጋር ሄደ። ኤልሳ ጋር እሱ ጋር አንድ አለ ስለኔ መልካም ነገር የማይናገር ነብይ አለና እሱ ጋር አለ። ማን ነው እሱ? አንድ ኤልሳ ለኤልያስ እጅ ሲያስታጥብ የቆየ ሰው ነው። ስለኔ መልካም ነገር አይናገርም ብሎ ይላል። ያ እንትኑን የጠራው ከዛ እሱ ዘንድ ምን አለ? እውነተኛ የእግዚአብሔር ቃል አለ። አሜን። እውነተኛ የሚታደግ የእግዚአብሔር ቃል፣ እውነተኛ ሰማያዊ መለኮት፣ እውነተኛ ሰማያዊ ቃል በሱ ዘንድ አለ። ከዛ ሄዱ እሱ ጋር ኤልሳ ጋር ሲሄዱ wow ለምን መጣብኝ አለ ያኛውን ንጉስ ኤልሳ። ለምንድን ነው አትወደኝም? መልካም ነገር አትቀበልም፣ እውነተኛ ቃል አትሰማም፣ እውነተኛ ትንቢት አትቀበልም፣ እውነተኛ ቃል መጽሐፍ ቅዱስን አትሰማም። ለምን ወደ እኔ መጣ አለ። አይ እሱን ተው፣ እሱን ተው አለ። እሱን ተውና አሁን የሚሆነው ነገር ንገር። ትናንትና አይቀበለውም እኮ አይቀበለውም ነገር። ከዛ ኢዮሳፍጥን ከዛ ሲቀርብ አንተ እውነት የይሁዳ ኢየሩሳሌም ንጉስ ባትሆን ኖሮ አለ ስለ ኢዮሳፍጥ ብዬ እቀበልሃለሁ። ስለ ኢዮሳፍጥ ብዬ ና እውነተኛ የእግዚአብሔር ሰው ና ኢዮሳፍጥን እሱን ተው አለ። ኢዮሳፍጥን መልእክት እግዚአብሔር እንዲህ ይላል አለ። አሜን አሜን። እግዚአብሔር እንዲህ ይላል አለ። ነቢዩ ኤልሳ ነፋስ የለም ደመናም የለም፣ ይህ ሸለቆ በውሃ ይሞላል። የሚታይ ዳመና የለም የሚላል ዝናብ የለም፣ ዳመና የለም፣ ነፋስ የለም፣ አየር አዘል ዳመና አዘል አየር የለም። ከየት ይመጣል? ከየት መጣል ውሃ? ከየት መጣል ዝናብ? ይህ ከየት መጣና ይሄ ውሃ? ይሄ ምድረ በዳ እኮ ነው። ምድረ በዳ ውስጥ እንዴት ዝናብ ይኖራል? ውሃ እንዴት ይኖራል? ከዛ እግዚአብሔር እንዲህ ይለኛል አለ። ነፋስ የለም ደመና፣ ይህ ሸለቆ አለ። እግዚአብሔር እንዲህ ይለኛል አለ። ነፋስ፣ አሜን፣ ነፋስ የለም ደመና፣ ይህ ሸለቆ በውሃ ይሞላል። መለኮታዊ ድምፅ መጣ። የእግዚአብሔር ድምፅ መጣ። ሰማ ከእግዚአብሔር ሰው። አሜን አሜን አሜን።
አሜን።
እግዚአብሔርን ከተቀበልሽው፣ እግዚአብሔርን ከታመንሽው ነገሮች ሁሉ መልካም ይሆናል። እናቴ ልንገርሽ፣ እግዚአብሔርን ታመኝ። የተባለው የተነገረ ሁሉ ባንቺ ላይ አይሰራም፣ አይሰራም ባንቺ ላይ። እግዚአብሔርን ታመኝ። ባንቺ ላይ የተባለ የተነገረው አጋንንት ምንጭ ደርቋል። እግዚአብሔርን ከታመንሽው፣ እግዚአብሔርን ከተደገፍሽው ነገሮችሽ ሁሉ እንደ ስምሽ ይሆናል። እየለመለመ እንደ ናርዶስ መልካም ሽቶ ኖሮት ይሄዳል።
አሜን በይ።
Otherwise በአንቺ ላይ ጠላት ህይወትሽን ተቀያው፣ ጠላትሽ በአንቺ ህይወት፣ በአንቺ ኑሮ ላይ፣ በአንቺ መኖርሽ ላይ ቀንቶ ይወጣ የዘር ሐረግ እርግማን፣ ጓደኞች፣ ትውልዶች፣ የተለያየ የተወሳሰበ ነገር አለ።
አሜን።
እንደ ነብይ እነግርሻለሁ። እግዚአብሔር ክርስቶስን ከተከተልሽው እነዚህ ነገሮች በአንቺ ላይ አይሰሩም። ነገርሽ ናርዶስ ሆኖ፣ ናርዶስ ማለት መልካም ሽቶ፣ ህይወትሽ፣ ስኬትሽ፣ ዘመንሽ ሁሉ መልካም መዓዛ ኖሮት ሰዎች እያሸተቱ መልካሙን ነገር ካንቺ ለመቀበል ወደ አንቺ ይመጣሉ። አዎ ሌሎች አሜን በሉለት። እሷ ቆይ አልገባችሁም። እስከሚገባት እናንተ አሜን በሉለት።